ግብጽና እስራኤል እየተጋጋሉ ነው። ግብጽ በሲናይ ልሳነ ምድር ወታደራዊ ኃይል እያሰባሰበች ነው መባሉን አስተባብላለች። በአንዳንድ የዓለም አቀፍ መገናኛ ብዙሃን የወጡ ዘገባዎችን አስመልክቶ የግብጽ መንግስት የመረጃ አገልግሎት በሰጠው ምላሽ ካይሮ በታሪኳ ምንም አይነት ስምምነትም ሆነ ውል ጥሳ አታውቅም ብሏል። ዘገባዎች የእስራኤል ጠቅላይ ሚኒስትር ግብጽ በሲናይ ልሳነ ምድር የምታደርገውን እንቅስቃሴ እንደ አውሮፓውያን አቆጣጠር በ1979 የተፈረመውን የሰላም ስምምነት የሚጥስ ነው በማለት ዋሽንግተን ካይሮ ላይ ጫና እንድታሳድር መጠየቃቸውን ጠቁሟል። ቀዳሚው የምንመለከተው ጉዳይ ነው። የዓለም ሀገራት እስራኤልን ጨርቋን ሊያስጥሏት ደርሰዋል። ስታርመር ዩኬ ለፍልስጤም የሀገርነት እውቅና መስጠቷን ለማወጅም ተዘጋጅቷል። ሰር ኪር ስታርመር በዛሬው ዕለት ዩኬ ለፍልስጤም አገርነት እውቅና መስጠቷን ይፋ ያደርጋሉም ተብሎ ይጠበቃል። ጠቅላይ ሚኒስትሩ በሐምሌ ወር እስራኤል የተኩስ አቁም ስምምነትን ማድረግ የሁለቱ ሀገር መፍትሄ የሚያመጣ ዘላቂ ሰላምን ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀዱን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት፣ አለበለዚያ ዩኬ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብሎም ነበር። ሌላኛው የምንመለከተው አንኳር ጉዳያችን ነው። ዋይት ሀውስ የቲክቶክን የአልጎሪዝም ቁጥጥር ለአሜሪካ የሚሰጥ እቅድ ነደፈ። ዋይት ሀውስ ቪዲዮ እየመረጠ ለተጠቃሚዎች የሚያቀርበውን የቲክቶክ አልጎሪዝም የአሜሪካ ኩባንያዎች እንደሚቆጣጠሩትም አስታውቋል። ከቻይና ጋር በሚደረገው ድርድር የመተግበሪያው የአሜሪካ እንቅስቃሴን በተመለከተ ከሰባት የቦርድ አባላት ስድስቱ አሜሪካን እንደሚሆኑ በስምምነት ላይ መደረሱንም ገልጿል። የዋይት ሀውስ press secretary ካሮላይን ሌቪት ስምምነቱ በሚቀጥሉት ቀናት እንደሚፈረም ያሳወቁ ሲሆን እስካሁን ግን ቤጂንግ አስተያየትንም አልሰጠችም። ሙሉ መረጃውን እናስደምጣችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እንጋብዛለን። ቀጥታ ወደ መረጃዎቹ ማለፍን። ግብጽ በሲናይ ልሳነ ምድር ወታደራዊ ኃይል እያሰባሰበች ነው መባሉን አስተባበለች። በአንዳንድ የዓለም አቀፍ መገናኛ ብዙሃን የወጡ ዘገባዎችን አስመልክቶ የግብጽ መንግስት የመረጃ አገልግሎት በሰጠው ምላሽ ካይሮ በታሪኳ ምንም አይነት ስምምነትም ሆነ ውል ጥሳ አታውቅም ብሏል። ዘገባዎች የእስራኤል ጠቅላይ ሚኒስትር ግብጽ በሲናይ ልሳነ ምድር የምታደርገውን እንቅስቃሴ እንደ አውሮፓውያን አቆጣጠር በ1979 የተፈረመውን የሰላም ስምምነት የሚጥስ ነው በማለት ዋሽንግተን ካይሮ ላይ ጫና እንድታሳድር መጠየቃቸውንም ጠቁሟል። ግብጽ በበኩሏ በሲናይ የተሰማሩ ኃይሎቿ ድንበሯን ሽብርተኝነትና ህገወጥ ዝውውርን ጨምሮ ከሁሉም ስጋቶች ለመጠበቅ ብቻ ያለሙ ናቸው ስትል ምላሽን ሰጥታለች። ይህ ከሰላም ስምምነቱ ፈራሚዎች ጋር ቀደም ሲል የተደረገ ቅንጅት አካል መሆኑንና ስምምነቱ በፍጹም ተጥሶ እንደማያውቅ የመረጃ አገልግሎቱ አክሎም ገልጿል። በተጨማሪም ካይሮ በጋዛ ወታደራዊ እንቅስቃሴ መጠናከሩንና የፍልስጤማውያን መፈናቀል በፍጹም እንደማትቀበል በድጋሚ ማረጋግጣለች። መረጃችን እንደቀጠለ ነው። ስታርመር ዩኬ ለፍልስጤም የአገርነት እውቅና መስጠቷን ለማወጅም ተዘጋጅቷል። ሰር ኪር ስታርመር እሁድ ዕለት ለዩኬ ለፍልስጤም ሀገርነት እውቅና መስጠቷን ይፋ ያደርጋሉ ተብሎም ይጠበቃል። ጠቅላይ ሚኒስትሩ በሐምሌ ወር እስራኤል የተኩስ አቁም ስምምነትን ማድረግ የሁለቱ ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦትን እንደገና እንዲጀመር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት፣ አለበለዚያ ዩኬ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለውም ነበር። በብሪታንያ የውጭ ጉዳይ ፖሊሲ ላይ መሰረታዊ ለውጥ ነው የተባለለት ይህ ውሳኔ ከዚህ ቀደም የነበሩ ተከታታይ መንግስትና እውቅና የሰላም ሂደት አካልና ከፍተኛ ተጽዕኖ ሊያመጣ በሚችልበት ወቅት ላይ መሆኑን አለበት ሲሉም ቆይቷል። የዩኬ ውሳኔ ከእስራኤል መንግስት፣ ከታጋች ቤተሰቦችና ከተወሰኑ ወግ አጥባቂዎች ጠንከር ያለ ትችትንም አስተናግዷል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ነታንያሁ እንዲህ አይነት ውሳኔ ሽብርተኝነትን የሚሸልም ነው ብለውም ነበር። ይሁን እንጂ የዩኬ ሚኒስትሮች ዘላቂ የሰላም ስምምነት እንዲቀጥል ለማድረግ የሞራል ኃላፊነት አለብን ብሏል። የመንግስት ምንጮች ባለፉት ሳምንታት እስራኤል በጋዛ የምታካሄደውን ወታደራዊ ዘመቻ እየተባባሰ መምጣቱንም ገልጿል። ከጋዛ የሚወጡ ምስሎች ከዚህ ቀደም ጠቅላይ ሚኒስትር ስታርመር ልንታገሰው የማንችለው ያሉትን ረሃብና ውድመትን የሚያሳዩም ናቸው። እስራኤል በጋዛ ከተማ እያካሄደች ያለችውን የምድር ዘመቻና በመቶ ሺዎች የሚቆጠሩ በግዳጅ ማፈናቀል የተባበሩት መንግስታት ባለስልጣናት አሰቃቂና አውዳሚ ሲሉም ገልጾታል። የተባበሩት መንግስታት ኮሚሽን እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ማጥፋት ፈጽማለች ያለ ሲሆን እስራኤል በበኩሏ የተዛባና ሐሰተኛ ስትል ውድቅም አድርጓለች። ሚኒስተሮቹ እስራኤል በወረራ በያዘቻቸው ዌስት ባንክ የምታደርገውን መስፋፋት አቀፍ ሕግ መሰረት ሕገ ወጥ ቢሆንም እንደቀጠለችበት ገልጸው ለፍልስጤም ሀገርነት እውቅና ለመስጠት ቁልፍ ሚና ነው ብለዋል። ዩኬ ፍልስጤምን አገርነት እውቅና እንደምትሰጥ ይፋ ባደረገችበት በሐምሌ ወር የውጭ ጉዳይ ሚኒስተር የነበሩትና አሁን የፍትህ ሚኒስተር የሆኑት ዳቪድ ላቪ ተቺዎች የፍልስጤም አገርነት ላይ ውሃ ይቸለስበታል ያሉትን አጨቃጫቂውን E1 የሰፈራ ፕሮጀክትም አንስቷል። አክሎም የፍልስጤምን ሀገርነት እውቅና የመስጠት እርምጃ በዌስት ባንክ በተደጋጋሚ ያየነው የመስፋፋት ውጤት፣ በዌስት ባንክ ሰፋሪዎች ሲፈጸም ያየነው ጥቃት በሁለት ሀገርነት መፍትሄ ላይ እንቅፋት እንደሚሆን ያየናቸውን ለመገንባት ፍላጎትና እርምጃዎች ያየናቸውን ለምሳሌ E1 ሰፈራ ናቸው ብለዋል። የፍልስጤም አስተዳደር ፕሬዝዳንት መሐመድ አባስ በዚህ ወር መጀመሪያ ላይ ከሰር ኪር ጋር በሚገናኙበት ወቅት ዩኬ እውቅናን ለመስጠት የገባችውን ቃልም አድርገዋል። የጠቅላይ ሚኒስትሩ ጽህፈት ቤት በሁለቱ መሪዎች ሐማስ በወደፊት የፍልስጤም መንግስት ውስጥ ምንም ሚና እንደማይኖረው መስማማታቸውንም አስታውቋል። የኮንዘርቫቲቭ መሪ የሆኑት ኬሚ ባዴኖች የሁለቱ ሀገራት መፍትሄ በመካከለኛው ምስራቅ ተግባራዊ ሆኖ ማየት እንደሚፈልጉም ተናግረዋል። በዚህ ሳምንት መጨረሻ በዘ ቴሌግራፍ ላይ በጻፉት ጽሁፍ ላይም ደግሞ አሜሪካ በዚህ ጉዳይ ላይ ግልጽ ነች፣ ይህም ግልጽ ነው፣ ታጋቾች ሳይለቀቁ ለፍልስጤም ሀገርነት እውቅና መስጠት ለሽብርተኝነት ሽልማት እንደመስጠት ነው ብሏል። ይህ በዚህ እንዳለ በሐማስ ቤተሰቦቻቸው የታገቱባቸው ከሰር ኪር ስታርመር በጻፉት ግልጽ ደብዳቤ የቀሩ 48 ታጋቾች ሳይመለሱ ምንም አይነት እርምጃ እንዳይወሰድም ተማጽኗል። በደብዳቤው ላይ እውቅና መስጠቱን በመግለጹ የምንወዳቸው ሰዎች ወደ ቤተሰቦቻቸው የመመለስ ጥረት የበለጠ ያወሳስባል ብሏል። ሐማስ የዩኬን ውሳኔ እንደ ድል ቆጥሮ እያበከረው የተኩስ አቁም ስምምነቱን ገሸሽ እያደረገውም ነው። በመንግስታቱ ውስጥ ያሉ ምንጮች ሚኒስተሮች ሐማስ ላይ በቀጣይ ሳምንት ማዕቀብ ለመጣል ይነጋገራሉ ብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዚህ ሳምንት ዩኬን በጎበኙበት ወቅት እውቅና በመስጠቱ እንደማይስማሙም ተናግሯል። ሰር ኪር ስታርመር ለእስራኤል በጋዛ የምታካሄደውን አስከፊ ዘመቻ ለማቆም ተጨባጭ እርምጃዎችን እንድትወስድ፣ የተኩስ አቁምን ለማድረግ እንዲሁም ለዘላቂና አስተማማኝ ሰላም ለማምጣትና በሁለት ሀገርነት መፍትሄ ላይ እንድትስማማ እስከ የመንግስታቱ ድርጅት ጉባኤ ድረስ ቀነ ገደብ ሰጥተው የነበረ ሲሆን ይህም በዚህ ሳምንትም ይጠናቀቃል። ሐምሌ ወር ላይ ሰር ኪር ለጋዜጠኞች እንደተናገሩት ዘላቂና ሉዓላዊ የፍልስጤም መንግስት ጋር ደህንነቷ የተጠበቀ እስራኤል የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብሏል። መፍትሄ አደጋ ላይ መውደቁን አሁን እርምጃ የመውሰጃ ጊዜ ነው። ፖርቹጋል፣ ፈረንሳይ፣ ካናዳና አውስትራሊያ ለፍልስጤም ሀገርነት እውቅና እንደሚሰጡ የተናገሩ ሲሆን ስፔን፣ አየርላንድና ኖርዌይ ባለፈው ዓመት እውቅናንም ሰጥቷል። ፍልስጤም ከተባበሩት መንግስታት 193 አባል ሀገራት ውስጥ 75% ያህል እውቅና ቢሰጣትም ዓለም አቀፍ ስምምነት የተደረሰበት ድንበር፣ ዋና ከተማና ጦርም የላትም። ወደ ቀጣዩ መረጃችን አለፍን። ዋይት ሀውስ የቲክቶክን የአልጎሪዝም ቁጥጥር ለአሜሪካ የሚሰጥ እቅድ ነደፈ። ዋይት ሀውስ ቪዲዮ እየመረጠ ለተጠቃሚዎች የሚያቀርበውን የቲክቶክ አልጎሪዝም የአሜሪካ ኩባንያዎች እንደሚቆጣጠሩትም አስታውቋል። ከቻይና ጋር በሚደረገው ድርድር የመተግበሪያው የአሜሪካ እንቅስቃሴን በተመለከተ ከሰባት የቦርድ አባላት ስድስቱ አሜሪካውያን እንደሚሆኑ ስምምነት ላይ መደረሱንም ገልጿል። የዋይት ሀውስ press secretary ካሮላይን ሌቪት ስምምነቱ በሚቀጥሉት ቀናት እንደሚፈረም ያሳወቁ ሲሆን እስካሁን ግን ቤጂንግ አስተያየትንም አልሰጠችም። አሜሪካ የተንቀሳቃሽ ምስል ማጋሪያ መተግበሪያውን ለብሔራዊ ደህንነት ስጋት በሚል መቀመጫውን ቻይና ካደረገው የመተግበሪያ ባለቤት ባይትዳንስ ኩባንያ ለመቀበል ስትጥርም ቆይታለች። ቲክቶክ ከዚህ ቀደም የአሜሪካ ስራውን እንዲሸጥ አሊያም እንደሚዘጋ መናገሩም ይታወሳል። ይሁን እንጂ የመዘጋቱ ዜና ከተሰማ ባለፈው ዓመት ጥር ወዲህ ፕሬዝዳንት ዶናልድ ትራምፕ ተፈጻሚነቱን አራት ጊዜ ያዘገየ ሲሆን በዚህ ሳምንትም የተቀመጠውን ቀነ ገደብ እስከ ታህሳስ ድረስም አራዝሟል። የፕሬስ ሴክሬታሪዋ በአሜሪካ የመተግበሪያ የመረጃና ግላዊነት አስተዳደር የዓለማችን ባለሀብትና የትራምፕ አጋር በሆኑት ላሪ ኤሊሰን ሊቀመንበርነት የሚመራው ግዙፉ የቴክኖሎጂ ኩባንያ ኦራክል እንደሚተዳደርም ተናግሯል። መረጃውና ግላዊነቱ በአሜሪካ ታላቅ የቴክኖሎጂ ኩባንያ ኦራክልም ይመራል። አልጎሪዝሙን በአሜሪካ ቁጥጥር ስር ይሆናል ሲሉ ለፎክስ ኒውስም አስታውቋል። እነዚህ ሁሉ ዝርዝሮች ስምምነት ተደርሶባቸዋል። አሁን ይህ ስምምነት እንዲፈረም ነው የምንጠብቀው ብሏል። ትራምፕ አርብ ዕለት እርሳቸውና የቻይና አቻቸው ዢ ጂንፒንግ ቲክቶክ በአሜሪካ በሚኖረው ስራ ዙሪያ በስልክ ባደረጉት ንግግር ስምምነቱን ማጽደቃቸውንም አስታውቋል። ይሁን እንጂ ቤጂንግ እስካሁን ማረጋገጫንም አልሰጠችም። ትራምፕ ትሩዝ በተባለው የማህበራዊ የትስስር ገጻቸው ንግግሩን ፍሬያማ ያሉት ሲሆን ፕሬዚዳንት ዢ ስምምነቱን በማጽደቃቸው አድናቆት እንደተሰማቸውም ገልጿል። ከዚህ ቀደም ትራምፕ ቲክቶክ ለአሜሪካ ባለሀብቶች እንዲሸጥ ሲወተውቱም ቆይተዋል። ቅዳሜ ዕለትም የቻይና የንግድ ሚኒስተር የስምምነቱ ሁኔታ በሚመለከት ግልጽ ያልሆነ መግለጫንም አውጥቷል። በቲክቶክ ጉዳይ የቻይና አቋም ግልጽም ነው።
የቻይና መንግስት የኩባንያውን ፍላጎትም ያከብራል። የቻይና ሕግና ደንብና የጥቅም ሚዛን ባከበረ መልኩ መፍትሄ ላይ ለመድረስ የሚደረገውን የንግድ ስምምነት ይቀበላል ብሏል። የቻይናው ብሔራዊ መገናኛ ብዙኃን የሆነው ዢንዋ የድርድሩ ውጤት በተመለከተ ግልጽ ያልሆነ ዘገባ ያወጣ ሲሆን፣ ዘገባው የፕሬዝዳንት ዢን ንግግር በመጥቀስ ቤጂንግ የቲክቶክ ድርድርን ትቀበላለችም ብሏል። የድርድሩ ትልቁ ክፍል 170 ሚሊዮን የአሜሪካ ተጠቃሚዎች ይዘቶችን መርጦ የሚያቀርበውን አልጎሪዝም ማን ባለቤት ይሆናል የሚለውም ነው። ባለፈው ሐሙስ ከዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ጋር መግለጫ የሰጡት ትራምፕ በአንድ ጋዜጠኛ ቲክቶክን የሚገዛው የአሜሪካ ኩባንያ አዲስ አልጎሪዝም ይገነባል ወይስ በነበረው አልጎሪዝም ይቀጥላል ተብለው ቢጠየቁም ጥያቄውን ወደ ጎን ብሏል። ምንም እንኳን ትራምፕ በመጀመሪያ የስልጣን ዘመናቸው ቲክቶክ እንዲታገድ ጥሪ ቢያቀርቡም አሁን አቋማቸውን ቀይሯል። በ2004 የፕሬዝዳንት የምርጫ ቅስቀሳ ዘመቻው የወጣት አሜሪካውያንን ድጋፍ ለማግኘት ቲክቶክን እንደተጠቀሙበትም ይታመናል። የአሜሪካ ጠቅላይ ፍርድ ቤት በ2004 ባይትዳንስ የአሜሪካ ስራውን ካልሸጠ መተግበሪያውን ያደሰበትን ውሳኔ ባለፈው ጥር ያጸና ሲሆን፣ መተግበሪያው እግዱ እስኪራዘም ድረስ ለጥቂት ሰዓት ተዘግቶም ነበር። የአሜሪካ ፍትህ ሚኒስቴር ከዚህ ቀደም ቲክቶክ ከአሜሪካ ተጠቃሚዎች መረጃ አሰባሰብኩ፣ ለብሔራዊ ደህንነት ስጋት ነው የሚል ስጋቱንም ገልጿል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ተመሳሳይ ስራዎቻችንንና ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ መረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።